በቀድሞ የስም አጠራሩ የብረታ ብረት ኢንጂነሪንግ ኮርፖሬሽን በአሁኑ ስያሜው ኢትዮ ኢንጂነሪንግ ግሩፕ ከተሰጠው ሀገራዊ ልማት ተልዕኮ ውጪ በመንቀሳቀሱም ለኪሳራ ተዳርጎ እንደነበር ይጠቀሳል። በመስከረም ወር 2013 ዓ.ም. በአዋጅ በአዲስ መልክ በአሁኑ ስያሜው ከተቋቋመ በኋላ ከነበረበት ኪሳራ ለመውጣት በርካታ ስራዎችን ሲሰራ መቆየቱን የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚው አምባሳደር ሱሌማን ደደፎ ተናግረዋል። ኢንጂነሪንግ ግሩፑ ባለፉት 3 ዓመታት ውስጥ ብቻም በሀገሪቱ የቴክኖሎጂ ሽግግርን በማፋጠን ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ በማምረት አቅም ለመተካት በርካታ የሪፎርም ስራዎችን ሲሰራ መቆየቱንና በ2015 በጀት ዓመትም ከ490 ሚሊዮን ብር በላይ ትርፍ በማግኘት አበረታች ውጤት ማስመዝገቡን ዋና ስራ አስፈጻሚው አውስተዋል።
ኢትዮ ኢንጂነሪንግ ግሩፕ በ2013 በአዲስ ከተቋቋመ ጀምሮ ባለፈው ስርዓት ውስጥ ከሕግ እና ኢኮኖሚያዊ መርህ ውጪ በሆነ መንገድ ሲመራበት ከነበረው አካሄድ የተነሳ ከደረሰበት የኪሳራ አዙሪት ሂደት ወጥቶ በዚህ ዓመት ማለትም በ2015 ለመጀመሪያ ጊዜ ከኪሳራ ወጥተን ንጹህ ትርፍ ማስመዝገብ ችለናል። ይህን ስንል እንደ ልማት ድርጅት የሚያኩራራ ውጤት አስመዝግበናል። የተጣለብንን ግዴታና የሚጠበቅብንን የኢንዱስትሪ ልማት የማዘመን ዘርፉን የማገዝና የመምራት ደረጃ ላይ ደርሰናል ማለት እንዳልሆነ መታወቅ አለበት። ነገር ግን ላለፉት 3 ዓመታት አንዳችም የውጭ ምንዛሪ ሳናገኝ ዘንድሮ እዚህ ከደረስን በቀጣዮቹ ዓመታት ጠንክረን ከሰራን ይህ ተቋም በሀገራችን ላይ ያስከተለውን ጉዳት አካክሶ የተሰጠውን ተልዕኮ ማሳካት እንደሚችል ማረጋገጫ አግኝተናል።
ኢትዮ ኢንጂነሪንግ ግሩፕ የእርሻ ማሽነሪዎችን፣ የኢንዱስትሪ መለዋወጫዎችን፣ የኮንስትራክሽን ማሽነሪና ተሽከርካሪዎችን፣ የኤሌክትሪክ ትራንስፎርመሮችን እንደሚያመርት የጠቀሱት አምባሳደር ሱሌማን በ2015 በተገኘው ውጤት በመበረታታት በ2016 ዓ.ም. ከመገጣጠም ወደ አምራችነት በመሸጋገር ከ14 ቢሊዮን ብር በላይ የሚያወጣ ምርትን በማምረት ገቢ ለማሳደግ እንደሚሰራም ጠቁመዋል።
በዚህ ዓመት የተገኘው አበረታች ውጤት ካለን እምቅ አቅም 21 በመቶውን ብቻ በመጠቀም መሆኑን አይተን በመበረታታት ለያዝነው የበጀት ዓመት 66% አቅማችንን በመጠቀም ከ14 ቢሊዮን ብር በላይ የሚያወጣ ምርት በማምረት የትርፍ መጠናችንን ከዘንድሮው 400 ሚሊዮን ብር በሚቀጥለው ዓመት ከ2 ቢሊዮን ብር በላይ ለማድረስ አቅደናል። ባለድርሻ አካሎቻችንንም ይህንን አውቆ ከጎናችን ሊቆሙ ይገባል እንላለን። ኢትዮጵያ የራሷ ብራንድ ይገባታል።
ሀገራችን ለማምረት ትልቅ አቅም ያላትና ከሸማችነት ወደ አምራችነት እንድትሸጋገር መንግስት በትኩረት እየሰራ መሆኑን የጠቀሱት የኢንዱስትሪ ሚኒስትር ዴኤታው አቶ ታረቀኝ ቡሉልታም ኢትዮ ኢንጂነሪንግ ግሩፕ የኢትዮጵያ ኢንዱስትሪያላይዜሽን ለማሳካት ያለው ሚና ከፍተኛ ነው ብሏል። ይህንንም እንዲያሳካ መንግስት በግብዓት፣ በገበያ ትስስርና በቴክኖሎጂ እድገት ረገድ አስፈላጊውን ድጋፍ እንደሚያደርግም ጠቁመዋል።
ኢትዮ ኢንጂነሪንግ ግሩፕ የሚያመርታቸው አብዛኛ ምርቶች ከውጭ የሚመጡ በሀገር ውስጥ የሚተኩ ናቸው። ስለዚህ እንዴት አድርገው የግብዓት ልማቱን ትስስሩን አገር ውስጥ ማምረት እንደሚቻልና ግብዓትን ከሀገር ውስጥ ማግኘት የሚችሉበትን ሁኔታ በቅርበት እንሰራለን። ሌላ የቴክኖሎጂ ሽግግርና ያላቸው ማሽነሪዎች በብዛት obsolete ሆነዋል፣ ጊዜ ያለፈባቸው ናቸው። ስለዚህ እነዚህ ማሽነሪዎች መተካት ይኖርባቸዋል። ከነሱ ህዝብ የሚጠብቀው፣ ሀገር የሚጠብቀው ትልቅ ኃላፊነት ነው ያለባቸውና ከዛ አኳያ የእነሱም ኃላፊነታቸውን ሲወጡ ኢንዱስትሪ ሚኒስቴር ከመንግስት ተቋማት የቅንጅት አሰራር አሁን እየዳበረ የመጣ ስለሆነ ከኛ የሚፈልጉትን ድጋፍ አጠናክረን የምንሰጣቸው ነው የሚሆነው ማለት ነው።